ሰላም ጤና ይስጥልን። በመላው ዓለም የምትገኙ የሮሃ ቲቪ ተከታታዮች፣ የዛሬን የጳጉሜ 2 ቀን 2014 ዓመተ ምህረት የምሽት ዜናዎች ይዘንላችሁ ቀርበናል። በዚህ የምሽት ዜና ዳሰሳችንም ጋዜጠኛ መዓዛ መሐመድ የፌዴራል ፖሊስ መለዮ በለበሱ ሰዎች መወሰዷ ተሰምቷል። ዝርዝሩን ይዘናል። ዳግም ተቀስቅሶ በተለያዩ ቦታዎች የቀጠለውን የሰሜን ኢትዮጵያ ጦርነት ተከትሎ መንግስት ያስተላለፈው መልእክት አለ። በጦርነቱ ዙሪያ መልእክቱን ያስተላለፉት የጠቅላይ ሚኒስትሩ የደህንነት አማካሪ አምባሳደር ሬድዋን ሁሴን ናቸው። ምን አሉ የሚለውን የምናሰማችሁ ይሆናል። ከህወሓት ጋር የሚደረግ ድርድርን በተመለከተ መንግስት ማስጠንቀቂያ ሰጥቷል። በሚደረገው ድርድር ዙሪያ መንግስት ለማንና ለምን ማስጠንቀቂያ ሰጠ? በዘገባችን ይዘነዋል። የቀድሞ ልዩ ኃይል አዛዥን ጨምሮ በእስር ላይ የነበሩ የጸጥታ አመራሮች መፈታታቸው ተገልጿል። ከእስር የተፈቱት አመራሮች ማንነትና በምን ክስ ታስረው እንደነበር እናስዳስሳችኋለን። የሱዳን ወታደራዊ መንግስት ማስጠንቀቂያ ሰጥቷል። ወታደራዊ መንግስት ጀነራል አብዱልፈታህ አልቡርሃን ማስጠንቀቂያውን ለማን ሰጡ? እናስቃኛችኋለን። ተመልካቾቻችን እነዚህን መረጃዎች በዝርዝር ይዘናል። አብራችሁን ቆዩ። ጋዜጠኛ መዓዛ መሐመድ ዛሬ ማምሻውን የፌዴራል ፖሊስ መለዮ በለበሱ ሰዎች መወሰዷ ተገለጸ። የሮሃ ሚዲያ መስራችና ባለቤት የሆነችው ጋዜጠኛ መዓዛ መሐመድ ዛሬ አመሻሹን የፌዴራል ፖሊስ መለዮ በለበሱ ሰዎች ሜክሲኮ ወደሚገኘው የፌዴራል ፖሊስ መምሪያ ቢሮ ተወስዳለች። ጋዜጠኛ መዓዛ የፖሊስ ደንብ ልብስ በለበሱ ሰዎች መወሰዷን የስራ ባልደረባዋና ጓደኛዋ ለሮሃ ቲቪ አረጋግጣለች። መንግስት የህወሓት ሀገር የመበተን እቅድ በዚህ ጦርነት ይዘጋል ሲል ገለጸ። ህወሓት አገር የመበተን እቅዱ ለመጨረሻ ጊዜ በዚህ የጦርነት ምዕራፍ መዘጋት የሚችልበት ጫፍ ላይ ደርሷል ሲሉ የጠቅላይ ሚኒስቴሩ የደህንነት አማካሪ አምባሳደር ሬድዋን ሁሴን ገልጸዋል። የደህንነት አማካሪው ከሰሜን ኢትዮጵያ ጦርነት ጋር በተገናኘ ለሰላም እጁን ዘርግቶ የሚመጣ ካለ መንግስት ለማስተናገድ እንደተዘጋጀና ነገር ግን ለሌሎች አካላት መሳሪያ ሆኖ የሚመጣን አካል ለመመከት ዝግጁ መሆኑን ተናግረዋል። በመሆኑም በተጀመረው ሶስተኛው ጦርነት ላይ አገሪቱ ለጥቃት ተጋላጭ እንዳትሆን በአስተማማኝ መልኩ መልክ የማስያዝ ስራ እየተሰራ ነው ብለዋል። በጠቅላይ ሚኒስቴር ጽህፈት ቤት ፕሬስ ሰክረታሪያት አዲስ ወግ በሚል የሚዘጋጀው የውይይት መድረክ የ2014 ዓመተ ምህረት የመጨረሻ ክፍል ፈተና ድልና ተስፋ በሚል በርካታ ተሳታፊዎች በተገኙበት ነሐሴ 30 ቀን 2014 ዓመተ ምህረት በጠቅላይ ሚኒስቴር ጽህፈት ቤት ተካሂዷል። በውይይቱ ንግግር ያደረጉት የደህንነት አማካሪው በጸጥታ ኃይልና በደህንነት መዋቅሩ ውስጥ የነበሩ ብርበራዎችና መረጃን ጠቅልሎ የመውሰድ፣ የማጥፋትና ወና የማስቀረት ተግባራት ተስተካክለው ተቋማቱ አገርን መከላከል በሚያስችል በቂ ቁመና ላይ እንደሚገኙ ተናግረዋል። በደህንነት መዋቅር ውስጥ መሰረታዊ ለውጥ መካሄዱን የጠቀሱት አምባሳደር ሬድዋን ከዚህ ቀደም የአገር መከላከያ ኃይልን ጨምሮ ወደ አንድ ፓርቲና ስርዓት ያጋደሉ እንደነበር በመጠቆም አሁን ላይ የአገርን ሉዓላዊነትና የሕዝብን ደህንነት የመጠበቅ ቃል ኪዳንና እምነት እንዲያዝና ኢትዮጵያን እንዲመስል ተደርጎ ከስርዓት ጋር የማይቀየር ተሻጋሪ ተቋም መገንባቱን አስረድተዋል። በተመሳሳይ የብሔራዊ ደህንነት ተቋም ከዚህ ቀደም ተቋሙን በሚመሩት ኃላፊዎችና ስርዓቱን በሚመሩት መካከል ከነበረ የእርስ በርስ መጠላለፍ ድባብ ወጥቶ መሰረታዊ የተቋሙን መፈጠር ምክንያት የዜጎችን ደህንነት የማረጋገጥ፣ የመጠበቅ፣ የመገልገልና በአገሪቱ መሰረታዊ ጉዳዮች ውስጥ ከውስጥም ሆነ ከውጭ የሚደረጉ ሴራዎችን መቃኘትና ማክሸፍ፣ ዜጎች የኔ የሚሉት ተቋም እንዲሆንና ለዜጎች ክፍት ሆኖ የሚያውቁት፣ ቅሬታ የሚያቀርቡበትና የሚያግዙት እንዲሁም ዘመኑን የሚመስል ሆኖ እንደተገነባ ተናግረዋል። መንግስት ከአፍሪካ ህብረት ውጪ ተወዳዳሪ የሰላም ሂደት እንጀምር ያሉ አካላትን አስጠነቀቀ። የሰሜኑ ኢትዮጵያ ጦርነት በድርድር ለመፍታት የአፍሪካ ህብረት ከጀመረው ጥረት ውጪ ሌላ ተወዳዳሪ የሰላም ሂደት ለመጀመር የሚሞክሩ አካላት ከድርጊታቸው እንዲቆጠቡ የኢትዮጵያ መንግስት አስጠንቅቋል። የውጭ ጉዳይ ሚኒስቴር ዴኤታ አምባሳደር ተስፋዬ ይልማ ከስዊዘርላንድ የውጭ ጉዳይ ሚኒስቴር ቴሪ ዋልት ጋር ትላንት ጳጉሜ 1 ቀን 2014 ዓ.ም በአዲስ አበባ የሁለትዮሽ ግንኙነት አስመልክተው ባደረጉት ውይይት የአፍሪካ ህብረት የሰላም ሂደትን በሙሉ በመደገፍ እንዲቆሙና ሌላ ተወዳዳሪ የሰላም ሂደቶች እንጀምር የሚሉ ወገኖች ከድርጊታቸው ተቆጥበው የተጀመረውን ጥረት እንዲያግዙ ማሳሰባቸውን ከውጭ ጉዳይ ሚኒስቴር ድረገጽ ያገኘነው መረጃ ያመለክታል። በተመሳሳይ ምክትል ጠቅላይ ሚኒስቴርና የውጭ ጉዳይ ሚኒስቴር አቶ ደመቀ መኮንን ከሳምንት በፊት በአዲስ አበባ ለሚገኙ የዲፕሎማቲክ ማህበረሰብ አባላት ወቅታዊ ጉዳዮችን አስመልክተው በሰጡት ማብራሪያ ተመሳሳይ መልእክትን ማስተላለፋቸው ይታወሳል። በዚህም የሰላም ድርድሩ በአፍሪካ ህብረት ማዕቀፍ ስር ሆኖ እንደሚቀጥልና የጎንዮሽ የሰላም ሂደት እንደማይኖር ያሳሰቡት ሚኒስቴሩ አክለውም አንዳንድ አካላት መንግስትን ከህግ ውጪ ከሆነ አሸባሪ ድርጅት ጋር ማስተካከል ማቆም እንዳለባቸውና ግጭቱን የሚያባብሱ እንዲሁም የኢትዮጵያን ሉዓላዊነት አደጋ ላይ የሚጥሉ እርምጃዎች ከመውሰድ እንዲቆጠቡ አሳስበው ነበር። የፌዴራል መንግስቱና የህወሓት ታጣቂዎች የሶስተኛ ዙር ጦርነት ከመጀመራቸው በፊት በአፍሪካ ህብረት አደራዳሪነት ይካሄዳል ተብሎ ይጠበቅ የነበረውን የድርድር ሂደት ህወሓት የድርድሩ ቦታ እንዲሁም አደራዳሪው እንዲቀየር በተደጋጋሚ ጥያቄ ሲያቀርብ ነበር። ህወሓት ምንም እንኳን የአፍሪካ ህብረት ዋና አደራዳሪ በሆኑት ኦሉሴጉን ኦባሳንጆ እምነት የለኝም፣ በህብረቱ ገለልተኝነትም አላምንም ቢልም የኢትዮጵያ መንግስት አደራዳሪው እንዳለ ሆኖ የድርድሩ ቦታ የትም ሊሆን እንደሚችል፣ ነገር ግን ያለምንም ቅድመ ሁኔታ ድርድሩ እንዲጀመር ሲጠይቅ ነበር። ድርድሩ ሳይጀመር ሁለቱም አካላት እርስ በርስ በመወቃቀስ ወደ ጦርነት ከገቡ ሁለተኛ ሳምንት ተቆጥሯል። የቤንሻንጉል ጉሙዝ የቀድሞ ልዩ ኃይል አዛዥን ጨምሮ በእስር ላይ የነበሩ የጸጥታ አመራሮች መፈታታቸው ተገለጸ። ከ10 ወራት በፊት በቁጥጥር ስር የዋሉት የቤንሻንጉል ጉሙዝ ክልል ልዩ ኃይል አዛዥ ኮማንደር ኢዶሳ ጎሹና በሰኔ ወር 2014 ዓ.ም የታሰሩት የክልሉ ፖሊስ ምክትል ኮሚሽነር ኮማንደር ምስጋናው ኢንጂፍታን ጨምሮ በእስር ላይ የነበሩ የክልሉ የጸጥታ አመራሮች ከእስር ተፈተዋል። ባለፈው ሳምንት መጨረሻ የተፈቱት የጸጥታ አመራሮቹ በቁጥጥር ስር የዋሉት በክልሉ ከሚንቀሳቀሰው የጉሙዝ ሕዝብ ዲሞክራሲያዊ ንቅናቄ ጉህዴን ጋር ግንኙነት አላቸው በሚል ጥርጣሬ ነበር። ይሁንና 10 ወራት የታሰሩት ኮማንደር ኢዶሳም ሆኑ ከእስር የተለቀቁት ሌሎቹ ሰባት ግለሰቦች ክስ እንዳልተመሰረተባቸው ተገልጿል። የክልሉ ፖሊስ ኮሚሽነር ሀሩን ኡመር ስምንቱ ግለሰቦች መፈታታቸውን ለሪፖርተር አረጋግጠው እንዲፈቱ ብለን ጠይቀን በዚያ መሰረት ነው የተፈቱት ብለዋል። ግለሰቦቹ የተፈቱበትን ምክንያት ሁኔታ ላይ ግን ዝርዝር መረጃ መስጠት እንደማይችሉ አስታውቀዋል። በጥቅምት ወር 2014 ዓ.ም ከስልጣናቸው ተነስተው በቁጥጥር ስር የዋሉት ኮማንደር ኢዶሳን ሪፖርተር አነጋግሮ ከእስር መፈታታቸውን አረጋግጧል። በልዩ ኃይል ውስጥ አመራር የነበሩት ዋና ኢንስፔክተር ስዩም ገመዳና ዋና ኢንስፔክተር ጎበና ነመራ በእስር ቆይታው የተፈቱ ሌሎች የጸጥታ አመራሮች ናቸው። ከጸጥታ አመራሮቹ በተጨማሪ በእስር ላይ የነበሩት የክልሉ ብልጽግና ፓርቲ ጽሕፈት ቤት የፖለቲካ ዘርፍ ምክትል ኃላፊ አቶ አማኑ ደሬሳ፣ የክልሉ ግብርና ኮሌጅ ምክትል ዲን አቶ ንጋቱ ቲልቱ እንዲሁም ከዚህ ቀደም የክልሉ ከፍተኛ አመራር የነበሩና በግብርና ቢሮ ውስጥ ሲሰሩ የኖሩት ዶክተር መኮንን ጎላሳ ከእስር ተፈተዋል። የጸጥታ አመራሮቹን ጨምሮ ስምንቱ ግለሰቦች ከእስር የተለቀቁት ነሐሴ 28 ቀን 2014 ዓ.ም ነው። የፖሊስ ኮሚሽነሩ ሀሩን ግለሰቦቹ የተፈቱበትን ሁኔታ አስመልክቶ ግለሰቦቹ የተፈቱት ክስን በማቋረጥ ነው፣ በይቅርታ ነው ወይስ በሌላ ነው የሚለውን ከነሱ ጋር እንነጋገራለን ብለዋል። ከተፈቱት የጸጥታ አመራሮች ውስጥ የሆኑና ስማቸው እንዳይጠቀስ የጠየቁ ግለሰብ በበኩላቸው ከመፈታታቸው አንድ ቀን አስቀድሞ ፍርድ ቤት ቀርበው እንደነበርና ፍርድ ቤቱ በሰው ወይም በ10,000 ብር ዋስትና እንዲወጡ እንደፈቀደላቸው ተናግረዋል። ስምንቱ ግለሰቦች በአሶሳ ዞን ማረሚያ ቤት ታስረው እንደነበር የተናገሩት ግለሰቡ በኮማንደር ኢዶሳ ጎሹ፣ በኮማንደር ምስጋናው ኢንጂታፋና በዋና ኢንስፔክተር ጎበና ነመራ ስም በተከፈቱ ሶስት መዝገቦች ቀነቀጠሮ እየተጠየቀባቸው ፍርድ ቤት ሲቀርቡ እንደነበር ገልጸዋል። ከፍተኛ የጸጥታ አመራር የነበሩት ግለሰቡ ከጉዴን ታጣቂዎች ጋር አብረሃል በሚል ምክንያት ነው መታሰር የተገለጸው። በምንድነው እገዛ ያደረገው የሚለው ዝርዝር ጉዳይ ላይ ሲገባ ግን ምንም ማስረዳት አልቻሉም። እስክንፈታ ድረስ ያቀረቡብኝ ማስረጃ የለም ሲሉ ስለተጠረጠሩበት ጉዳይ አስረድተዋል። ከ700 በላይ በሶማሊያ የሚገኙ ህጻናት በስነ ምግብ ማዕከላት ህይወታቸው ማለፉ ተገለጸ። በመጪዎቹ ወራት የሶማሊያ አንዳንድ ክፍሎች በረሃብ ሊጠቁ እንደሚችሉ የተባበሩት መንግስታት የህጻናት ኤጀንሲ ዩኒሴፍ አስታውቋል። የዩኒሴፍ የሶማሊያ ተወካይ ዋፍ ሰይድ በዚህ ዓመት ከጥር እስከ ሐምሌ ወር ባለው ጊዜ ውስጥ 730 የሚሆኑ ህጻናት በምግብና ስነ ምግብ ማዕከላት መሞታቸውን ተናግረዋል። የአፍሪካ ቀንድ ቀጠና ያልተሳካ የዝናብ ወቅት ሲያጋጥመው ይህ ለአምስተኛ ተከታታይ ጊዜው ነው። በፈረንጆቹ 2011 በሶማሊያ በተከሰተው ረሃብ ከሩብ ሚሊየን በላይ ሕይወት የቀጠፈ ሲሆን አብዛኞቹ ህጻናት ነበሩ። የዩኒሴፍ የሶማሊያ ተወካይ ዋፍ ሰኢድ በጄኔቫ ጋዜጣዊ መግለጫ ላይ በዚህ ዓመት ከጥር እስከ ሐምሌ ወር ባለው ጊዜ ውስጥ በመላው ሀገሪቱ በሚገኙ የምግብና የተመጣጠነ ምግብ ማዕከሎች 730 የሚሆኑ ህጻናት መሞታቸው ተዘግቧል። ዩኒሴፍ እንደገለጸው በህጻናት ላይ የበሽታ ወረርሽኝ እየጨመረ ሲሆን በቅርብ ወራት ውስጥ 13,000 የሚሆኑ የኩፍኝ ተጠርጣሪዎች ሲሆኑ ከነዚህ ውስጥ 78% ከ5 ዓመት በታች የሆኑ ህጻናት ናቸው። የሱዳን መንግስት በወታደራዊ ጉዳይ ጣልቃ ይገባሉ ያላቸውን ተቃዋሚዎች አስጠነቀቀ። የሱዳኑ ወታደራዊ መንግስት መሪ ጀኔራል አብዱልፈታህ አልቡርሃን ተቃዋሚዎች በወታደራዊ ጉዳዮች ላይ ጣልቃ ከመግባት እንዲቆጠቡ በብርቱ ማስጠንቀቃቸው ተሰምቷል። ማስጠንቀቂያው የተላለፈላቸው ተቃዋሚ የፖለቲካ ማህበራትን ወታደራዊ መሪው በስም ለይተው እንዳልጠቀሱ ዜና ናሽናል ጽፏል። አልቡርሃን ተቃዋሚዎቹ የአገሪቱን ጦርና ፈጥኖ ደራሹን ኃይል ለማጋጨት እየሞከሩ ነው ሲሉ ከሰዋል። RSF በሚል ምህጻር የሚጠራው ፈጥኖ ደራሽ ኃይል በወታደራዊ መንግስት ምክትል በሌተናል ጀነራል ሐምዳን ዳጋሎ እንደሚመራ ይነገራል። አልቡርሃን ተቃዋሚዎቹ ጦሩንና ፈጥኖ ደራሹን ለማዋጋት ቢሹም እኛ ግን አናደርገውም ማለታቸው ተሰምቷል። የሱዳን የጦር አለቆች ባለፈው ጥቅምት ወር ዳግም የመንግስት ግልበጣ ካደረጉ ወዲህ በህዝባዊ እምቢታ ፋታ ማጣታቸውን ዘገባው አስታውሷል። ተመልካቾቻችን፣ የሮሃ ቲቪ የሰዓቱ ዜናዎቻችን የተከታተሏቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።